ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ ናሁ ቴሌቪዥን ወደ እናንተ የተለያዩ ዝግጅቶችን ይዞ ሲቀርብ ቆይቷል። አሁን ደግሞ በመሀል መጥተን አንዳንድ ጉዳዮችን እናነሳለን። አጠገቤ ባልደረባዬ ደረጀ ተክሌ አለ። ከእሱ ጋር ሆነን ሰሞኑን ያሉትን ጉዳዮች እንነጋገራለን። በመጀመሪያ ግን የናሁ ቴሌቪዥን እንደምታውቁት በፊት የነበረበት በአረብ ሳት ላይ፣ በናይል ሳት ላይ ነበር ይገኝ የነበረው። ያንን frequency ያችንን ቀይረን ወደ ዩቴልሳት ገብተናል። ስለዚህ አንዳንድ ተመልካቾቻችን እየደወላችሁ የአዲሱ መስመራችሁን አላገኘንም ብላችኋል። እንግዲህ ይህንን እየተመለከታችሁ ያላችሁ ሰዎች የእኛን ጣቢያ ላላገኙ ሰዎች እንድትነግሯቸው የአዲሱ መስመራችን 11512 ላይ ነው የሚገኘው። ስለዚህ ዝግጅቶቻችን እንዳያመልጣቸው ይህን መስመር እንድትረዷቸው እንጠይቃለን። በተረፈ ወደ ዝግጅቶቻችን ስንገባ በሀገራችን የተለያዩ ክስተቶች እየተስተዋሉ ነው። በተለይ ሰሞኑን በአንዳንድ የመገናኛ ብዙኃን በቴሌቪዥን የታዩ ጉዳዮች በኢትዮጵያ በሀገራችን ላይ ሁሉ በጣም አስደንጋጭና አስገራሚ ሆነው ሕዝቡን እያነጋገሩ ይገኛሉ። እሱ ላይ አንዳንድ ነገሮች የግላችን እናነሳለን። እስቲ ቪዲዮቹን ተመልክታችኋል። ሰሞኑን የተለቀቀውን ምን ተመለከተ?
ትክክል፣ በትክክል የፍትህ ሰቆቃ በሚል ርዕስ አንድ ረጅም ፕሮግራም በተለያዩ ቴሌቪዥኖች ተላልፈዋል። እነዚህ ነገሮች አይቻለሁ። ይሄ የፍትህ ሰቆቃ በሚል ርዕስ የተላለፈው ነገር ሁለት አቅጣጫዎች ያመላክተኝ። አንደኛው ተደብቆ የቆየ ነገር ነው፣ የኢትዮጵያ ሕዝብ የማያውቀው ነገር ነው። እንዲህ አይነት ነገር ኢትዮጵያ ውስጥ ይፈጸማል ተብሎ ለመገመት ያስቸግራል። ይሄ ነገር ታየ፣ ሕዝብ እንዲያውቀው ነው የተደረገው። ጭምጭምታው ነበረ። በተለያዩ ቦታዎች እስር ቤት መኖራቸው፣ በተለያየ ቦታ ላይ ሰቆቃ ለመኖሩ የተፈቱት ሰዎች የሚናገሩት ነበሩ። ገብተው በስም ስህተት እየገቡ የሚወጡ የመሳሰሉት ነገሮች ነበሩና ይሄ ነገር ለምን እንደዛ ይደረጋል? የመመርመሪያ አቅም ጠፍቶ ነው? እውቀቱ ጠፍቶ ነው? የመሀይምነት የአረመኔነት ስራ ብቻ አይደለም። እንደው ምን እንደሆነ መላው ገና ወደፊት በ research የሚታወቅ ነገር ነው። መታየቱ ለህዝብ መቅረቡ በጣም ጥሩ ነው። አንድ ግን የምሰጋው ነገር አለ። ይሄ ነገር በፍትህ አካሉ ላይ በፍትህ ስርዓቱ ላይ ጫና የሚፈጥር ይመስለኛል። ዳኞችም የህዝብ አካል ናቸውና ፖሊሶችም የህዝብ አካል ናቸውና ይህን በሚሰሙበት ጊዜ ታሳሪዎቹ በእጃቸው ስላሉ ምናልባት ጫና ይፈጥርና ሰዎቹ ላይ ፍርድ ከመፈረዱ በፊት፣ ውሳኔ ከመሰጠቱ በፊት ተጠርጣሪዎቹ ስማቸው ወደ ወንጀለኝነት ሊቀየር ይችላል።
ግን አሁን አይተህ እንደሆነ የቀረቡት ሰዎች ከዚህም በፊት ተመልካቾቻችን በአማራ ቴሌቪዥን ተመልክታችሁት ሊሆን ይችላል። ይሄ ተመሳሳይ ታሪክ ቀርቦ ነበር በአማራ ቴሌቪዥን። ያኔ ይህን ያክል ትኩረት አልተሰጠውም። ግን አሁን በጣም ከፍተኛ ትኩረት የሳበበት ምክንያት ያለ ይመስለኛል። እና እነዚህ ሰዎች በተለይ ስማቸው የተጠቀሰ ሰዎች አሉ፣ በስም የተጠቀሱ እዚህ ቴሌቪዥን ዝግጅት ላይ ስማቸው የተጠቀሰ ሰዎች አሉ። እነሱ ሰዎች አልተያዙም። ይህም በተመለከተስ ምንድን ነው የተያዙት? በእርግጥ በሕግ ጉዳያቸው ተይዟል። ግን ያልተያዙት ሰዎች አሉ። አሁን የሚዲያ ደግሞ ተግባር ለመንግስት ጥቆማ መስጠት ነው። ስለዚህ ይሄ እንደ ጥቆማ ታይቶ በምን መልኩ ነው ፍትህ ስርዓቱ ላይ ጫና ሊያሳድር ይችላል የሚባል?
ሰዎቹን ለመያዝ እኮ ከባድ ነገር ያለ አይመስለኝም። ሰዎቹ በሌሉበት ክስ ይመሰረታል። ፍትህ አካሉ ለፖሊስ ትዕዛዝ ይሰጣል። እዚህ ያለው ፖሊስ ኮሚሽን ትግራይ ላለው ፖሊስ ደብዳቤውን ልኮ ሰዎቹ ተይዘው እንዲመጡ ማድረግ ይቻላል። እና በፖሊስ የሚያዝ ነገር ነው። የፍርድ ቤት ትዕዛዝ ከመጣ ፖሊስ ከያለበት እየለቀመ ያመጣዋል።
እሱማ በተግባርም ታየ እኮ ባለፈው። አሁን ለምሳሌ ጀነራሉ በሚያዙበት ጊዜ የራሱ የትግራይ ክልላዊ መንግስት ነው እጃቸውን ይዞ ለማዕከላዊ መንግስት ያስረከበው። ነገር ግን አሁንም እዛ ያሉ ሰዎች አሉ። በተለይ ደግሞ አንዱ ማነጋጋሪ የሆነው ነገር ምንድን ነው? እነዚህ በወንጀል የሚጠረጠሩ ሰዎች ሄደው መቀሌ ላይ ነው የመሸጉት፣ አንድ ሆቴል ውስጥ ነው የሚውሉትም የሚያድሩትም የሚባል ወሬ አለ። እንግዲህ እኛ ጣቢያችን በተቻለ መጠን እዛ ድረስ ሄዶ ለማጣራት ይሞክራል። ግን ይህን ለማድረግ ከዚህ በፊት ተሞክሮ እንደነበረ ወሬዎች አሉ። ሄደው ከዚህ ከማዕከላዊ መንግስት ተልከው ከኤርፖርት ሳያልፉ እዛ ቆይተው መልሰው እንደላኳቸውም ወሬ ሰምተን ነበር። ይህን በተመለከተ የሚያውቁት ነገር?
ምናልባት አካሄዳቸው ህጋዊ መስመር የተከተለ ላይሆን ይችላል ብዬ ገምታለሁ። ዝም ብለው ሄደው ይሄ ሀሜት ነው። አንድ ሆቴል ኖሩ፣ 30 ሆቴል ኖሩ። እነዚህ ሰዎች አብዛኛዎቹ የትግራይ ሰዎች ስለሆኑ፣ ስልጣን ላይ የነበሩ ሰዎች ስለሆኑ ይሄን ያደረጉትና ያ የሚመለከታቸው ሰዎች ወደ ሀገራቸው፣ ወደ ክፍለ ሀገራቸው ሄደው መኖር ይችላሉ። መኖሪያ ቤታቸው እዛ ነው የሚኖሩት፣ የሚተዳደሩት እዛ ነው። ሌላ ቦታ መኖር አይችሉም። እዛ ቦታ እስከኖሩ ድረስ እዛ ቦታ መኖራቸው ሆቴል መሰብሰባቸው አይደለም ትልቁ ነገር። በማንኛውም ቦታ ሀረርጌም ሄዱ መቀሌ፣ በማንኛውም ቦታ በሚፈልጉበት ጊዜ ሊመጡ የሚችሉበት የህግ ስርዓት አለ፣ የህግ መንገድ አለ። ስለዚህ ከዛ ውጭ ሆነን፣ ከሀሜት ውጭ ሆነን፣ እዚህ ቦታ ይገኛሉ፣ እዚህ ቦታ ይገኛሉ ከሚለው ነገር ውጭ ሆኖ በፍትህ ስርዓቱ በፍርድ ቤት ትዕዛዝ ፖሊስ ወረቀት ይዞ ማዘዣ ይዞ ሄዶ ማምጣት ይችላል። ይሄን በሚያደርግበት ጊዜ ይሄን አታርግ ብሎ የሚል ካለ በወንጀለኝነት ይጠረጠራል።
ግን እንደው አሁን ሰሞኑ የተደረገውን ትግራይ ላይ የተደረገውን ሰልፍ እንኳን ብንመለከት ለዚህ መልስ ይመስላል። ምክንያቱም ስማችን እየጠፋ ነው ያለው ከጉዳዩ ጋር እንደዚህ አይነት ነገሮች በተነሱ ቁጥር የትግራይ ስም እየተነሳ ነው እና በእኛ ላይ ወይም በብሔሩ ተወላጅ የሆኑ ሰዎች ላይ ጫና እያሳደረ ነው የሚል እንድምታ ያለው ሰላማዊ ሰልፍ አድርገው ነበር እና በተለይ የክልሉ ምክትል ርዕሰ መስተዳድር ዶክተር ደብረጽዮን የተናገሩት ንግግር ትንሽ ትኩረት ሊሰጠውና ምን ማለታቸው ነው ተብሎ ሊፈተሽ የሚገባው ነገር ነው።
እዞ ስርዓት ከፍርሱ ሒርዲግ ዝብሉ ዘለዉ ወገናት ናይ ኩሉ ሽግር ምክንያት ምስ ውድብን ተጋሩን ምትእስሳር ዝቐለለ ኮይኑ ረኺቦም ኣለዉ። ጭጉራፍያ ወቂዓ ተእዊ ኮይኑ ባዕሎም ስርዓት ከፍርሱ፣ ጭጉራፍያ ወቂዓ ተእዊ ኮይኑ ባዕሎም ስርዓት ከፍርሱ ዕግርግር እናፈጠሩ ኣብ ልዕሊ ትግራዋይ ብዙሕ ግፍዒ በቦትኡ እናፈፀሙ ጉሮሮኦም ክሳዕ ዝነቅዕ ናይ ኩሉ ምክንያት ሕውነት ህወሓት፣ ይቅርታ፣ ናይ ኩሉ ምክንያት ህወሓት ትግራይ ይብሉ ኣለዉ። ኣብ ማእኸል ሃገር ይኹን ወሰና ወሰን ጣሕሸም ዝበለን ጣሕሸም ክብል ተሓሲቡ ብዝብልን ናይ ኩሉ ፍልፍል ሓደን ፍሉጥን እዩ። ኣብ ዝቕፅል ብሰበር ዜና ካብ ሃገርና ወፂኦም ኣብ ካልኦት ሃገራት ዘለዉ ዕግርግራት ፍልፍሉ እቲ ኣመለኛ ይምባሎም ኣይተረፍን፣ ንፀበ።
አዳምጠውት ከሆነ ብሱ ላይ።
አዳምጬዋለሁ። ግን እኔ እሱም ቢሆን የሚታየኝ ምንድን ነው፣ ሰላማዊ ሰልፉ በፕሮፓጋንዳ ብዛት የወጣ ህዝብ ነው። ለህዝቡ የተነገረውና ፍትህ ስርዓቱ የሚለው ነገር ላይገናኝ ይችላል። እዛ የሚነገረው ሌላ ነው። በፍትህ ስርዓት የሚፈለግ ሰው ተጠርጣሪ ብዙ ጊዜ ራሱን ጤነኛ ነው የሚያደርገው። ራሱን ጤነኛ ለማድረግ ደግሞ የሚደበቅበት ቦታ ይፈልጋል። የሚደበቅበት ቦታ ሲፈልግ ደግሞ ወይ ሃይማኖት ወይ ብሔር ወይ ፖለቲካ ይፈልጋል። የሆነ ነገር ውስጥ መሸጎጥ ይፈልጋል። ከዛ ውስጥ የማውጣት አቅም ያለው ፍትህ ስርዓቱ ብቻ ነው። ሌላው ፖለቲካው አይደለም፣ ፓርላማውም አይደለም። ፍትህ አለ፣ ፍርድ ቤት አለ፣ judiciary ው አለ። እሱ የሚከተለው ስርዓት አለ። ከዚህ በፊት የሜቴክ ስራ አስኪያጅ ላይ እንደተደረገው አይነት ውሳኔ ተደርጎ በዛው መሰረት ሰዎቹ ይፈለጋሉ። ይሄን አላስደርግም ቢል አሁን ምክትል ርዕሰ መስተዳድሩ ወይም የትግራይ ዋና ኃላፊ የሆኑት ዶክተር ደብረጽዮን የተናገሩትን ሰምቻለሁ። ግን ያ ወደ ህግ በሚሄድበት ጊዜ immaterial ነው። ምንም የሚያገናኘው ነገር የለም። ሰዎቹን ለመሰብሰብ ሰዎቹን ለማምጣት በሚካሄድበት ጊዜ በፍትህ ስርዓት በመስመሩን ተከትሎ በሚካሄድበት ጊዜ አላስኬድ አይሆንም አልሰጥም የሚል ነገር ሲመጣ የዛን ጊዜ ነው ህግ ተጣሰ የሚባለው። የዛን ጊዜ included ይሆናሉ። በተፈላጊዎቹ ሳጥን ውስጥ ሊገቡ ይችላሉ። በተፈላጊዎቹ መስመር ውስጥ ሊገቡ ይችላሉ። ያኔ ደግሞ ህግ የሚለው ነገር አለ እና ፕሮፓጋንዳውን ነጥለን እንይ። የፖለቲካ ግንኙነቱን ከህግ ጋር አናገናኘው። ፖለቲካው ለብቻው ነው፣ ህጉ ለብቻው ነው።
አይ አሁን ይሄ ፕሮፓጋንዳ ብቻ አይደለም፣ በተግባር የታየው። ለምሳሌ መቀሌ ሰላማዊ ሰልፍ ላይ በጣም ብዙ ህዝብ ነው የወጣው።
አዎ፣
የህዝቡ ፍላጎት እንደሆነ ተደርጎ ነው የተገለጸው። ህገ መንግስት ይከበር በሚል መፈክር ስር ነው እንትን የተደረገውና በዚህ አካሄድ እነዚህን ሰዎች አሳልፎ የመስጠት ፍላጎት አላቸው ብሎ ህዝቡ ያምናል። ይሄን
ህዝብ አይከለክልም፣ ህዝብ አይሰጥም። ለመስጠት ስልጣኑ የሚሰጠው አካል አለ። እዛ ያለው አካል እገሌ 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 በፖሊስ ይፈለጋሉ፣ ፍርድ ቤት ይፈልጋቸዋል፣ አቅርበህ አሳልፈህ ስጥ ሲባል አልሰጥም ብሎ ያንን የፍርድ ቤት ደብዳቤ አይቻልም ብሎ ሲያቆመው ነው ያኔ ህግ ተጣሰ የምንለው።
ግን ጠቅላይ ሚኒስትሩ በግልጽ ባይነግሩንም ይሄ አይነት ችግር እንዳጋጠማቸው ግን በተለያየ ጊዜ አንስተዋል። ለምሳሌ ወንጀል የሰሩ ሰዎችን እንያዝ ስንል ይሄ ገሌ የኔ ብሔር ነው፣ ብሔር የተነካ እያሉ ተቸግረናል ብለው ተናግሯል። ይሄን እና አሁን በግልጽ አያውጡት እንጂ ይሄ ችግር እንዳለ አይታይም።
እኔ በህግና ህግን በተመለከተ መስመር ለመሄዳቸው ማረጋገጫ የለኝም። ምናልባት አምጡና ስጡ ተብሎ ይሆናል ወይ ጠቅላይ ሚኒስትሩና የትግራይ ምክትል አስተዳዳሪ በስልክ communicate አድርገው ሊሆን ይችላል። ከዚህ ውጭ በፍርድ ቤት ትዕዛዝ ና የተባለ ሰው አልሰጥም ያለ አካል ራሱ ተጠያቂ ነው የሚሆነው። በዚህ ይሞከር፣ በዚህ ይታይ።
እንግዲህ ተመልካቾቻችን በዚህ ጉዳይ ላይ የተለያዩ ጥናቶችን ወይም ደግሞ ነገሮችን ፈትሾ ማየት ያስፈልጋል። ጠቅላይ ሚኒስትሩ ምን ያህል ጥረት አድርገዋል? እነዚህ ሰዎች በተለይ በስም የተጠቀሱ ሰዎች አሉ በዚህ የዶክመንተሪ ቪዲዮ ላይ ከዚህም በፊት ስማቸው ተጠርቷል። እነዚህ ሰዎችን ለመያዝ ምን የህግ ጥረት ተደርጓል የሚለውን ወደፊት ተከታትለን የምናቀርብላችሁ ይሆናል። ነገር ግን ጠቅላይ ሚኒስትሩ ሰሞኑን ይህንኑ ቪዲዮ ተከትሎ ወይም ይህንኑ የቀረበውን ችግር በተመለከተ ጠቅላይ ሚኒስትሩ መግለጫ ሰጥተዋል እና መግለጫቸው ላይ ሶስት አንኳር ነጥቦችን አንስተዋል። ምንድን ነው ያሉት? አንደኛው ፍትህ መረጋገጥ አለበት፣ ማለት እነዚህ የበደሉ ሰዎች መያዝ አለባቸው ብለዋል። ይሄ ምንም አንተ አሁን አንተም ከምትለው ጋር የተያያዘ ነው። መያዝ አለባቸው ነው። ሁለተኛው ሌላ ጊዜም እንዳይደገም አስተማማኝ ፍትህ ስርዓት ሊኖር ይገባል የሚል እንደምታ ያለውም ነገር ተናግረዋል። ሶስተኛው እኛ ደግሞ የተሻለን ሰዎች መሆናችንን፣ ለምሳሌ እነሱ የሚቃወሟቸውን ሰዎች እንደዚህ እያሰሩ ምንም ወንጀል ሳይሰሩ ነው እነዚህ ሰዎች ብዙዎቹ የሁሉ ችግር የደረሰባቸው። እንደዛ አይነት ነገር እንዳያጋጥም እኛ የተሻለን ሰዎች መሆናችን የተሻለ ስርዓት መዘርጋታችንን ማሳየት አለብን ብለዋል። እና በእነዚህ በሶስቱ ላይ በተለይ ፍትህ ማረጋገጥ የሚለው ሰዎቹን ከመያዝ ጋር የተያያዘ ነው። ነገር ግን ብዙ ጊዜ ጠቅላይ ሚኒስትሩ ሲናገሩ የሚናገሩት ነገር አለ። ከዚህ በፊት የተጠረጠረ ሰው ወዲያው ይያዛል። ከተያዘ በኋላ ነው ማጣራት የሚደረግበት። ብዙ ችግር ከደረሰበት ብዙ ዓመት ከታሰረ በኋላ ወይ ነፃነት ተብሎ ይለቀቃል። ምንም የሚያገኘው ነገር የለም። ብዙ ነገሩ ይበላሻል። ይሄ እንዳይሆን ሳናጣራ አናስርም፣ አስረን አናጣራም የሚል አቋም አላቸውና እዚህ ላይ
ያው አንድ ነገር አለ፣ extradition የሚባል ነገር አለ። ለምሳሌ ወንጀል የፈጸሙ ሰዎች ኬንያ ሄደው ቢሆን ኖሮ የኢትዮጵያው ጠቅላይ ሚኒስትርና የኬንያው ፕሬዝዳንት ኡሁሩ ኬንያታ ይነጋገራሉ። ጠቅላይ ሚኒስትር አብይ አህመድና ኡሁሩ ኬንያታ ምንድን ነው የሚነጋገሩት? አገርህ ውስጥ ያሉ ሰዎች ኢትዮጵያውያኖች እዚህ ወንጀል ሰርተው ወደ አንተ ሀገር ስለመጡ አሳልፈህ ስጠኝ ነው። ያ extradition ይባላል። Extradite አርግልኝ ነው መንግስት ለመንግስት። መንግስት የማዕከላዊ መንግስት federal government ኡ ለትግራይ መንግስት የ extradition ጥያቄ አያቀርብም። ይዘህ አቅርብ ነው የሚለው። ፖሊስ ነው የሚልከው ወይም ፖሊስ ነው የሚያዘው። በቀጥታ የተያዘዘው ፖሊስ ሰውየውን ለመያዝ በሚያደርገው ጥረት ትግራይ ያለው አስተዳደር ጣልቃ ገብቶ፣ ትግራይ ያለው ፖለቲካ ጣልቃ ገብቶ እንዳይያዝ ካደረገ ይህንን ሪፖርት አምጥቶ ለጠቅላይ አቃቤ ሕግ ያቀርባል። የዚህ ጊዜ እንዳይያዝ ያደረገው ክፍል ተጠያቂ ይሆናል፣ ወንጀለኛ ይሆናል። ይሄ ነው ስርዓት መደረግ ያለበት።
ግን እንደው ዶክተር ደብረጽዮን ላቋርጥና የተናገሩት ነገር አንዱ ምንድነው፣ ይሄ ነገር የሚቀጥል ከሆነ እኛ ሌላ አማራጭ እንወስዳለን ማለት እንደውም ትንሽ ማስፈራሪያ የሚመስል ንግግርም አድርጓል።
ሌላው
ይሄ ምን ማለታቸው ይመስላል?
ይሄ ፕሮፓጋንዳ ነው። እኔ ከፕሮፓጋንዳ ውጭ አሳልፌ አልመለከትም። ይሄ የማይሆን ከሆነ፣ ይሄ ምንም የማይሆን ከሆነ፣ ምንም የማታደርጉ ከሆነ፣ ሰዎቹን የምትይዙ ከሆነ፣ ወንጀለኞችን የምትይዙ ከሆነ እኛ ሌላ እርምጃ እንወስዳለን። ምን አይነት እርምጃ ነው የሚወሰደው? ወንጀለኞቹ ይያዛሉ፣ አይቀርላቸውም። ዛሬም ነገም ተፈልገው ይያዛሉ። ከዚህም አገር ቢወጡ የትም ቦታ ቢሄዱ ይያዛሉ። ኢንተርፖል ጋር ነው እኮ ግንኙነቱ። አሁን international ፖሊስ የትኛውን ቦታ ላይ የሚገኙ ወንጀለኞችን ፈልጎ ሰብስቦ ማቅረብ ይችላል፣ መያዝ ይችላል። እንኳንስ መቀሌ የተቀመጡ ሰዎች ሎስ አንጀለስ ያሉ ሰዎች ይያዛሉ። አሁን ዶክተር ደብረጽዮን እንዲህ የምታደርጉ ከሆነ ያሉት ምን ብታደርጉ በሌላ ቋንቋ ነው የተረጎሙት። እንግዲህ ከፕሮፓጋንዳ ውጭ አድርጌ አልመለከተውም። የፕሮፓጋንዳ ስራ ነው የተሰራው። ወደ ህጉ እንሂድ። አሁን መተራረቡን ትተን ሰላማዊ ሰልፉም ምኑም ምኑም የጊዜያዊ ጉዳይ ነው። ምንም የሚያመጣው ነገር የለም። እዚህም እዛም ተባለ። ወደ ህጉ ስንሄድ ግን ህጉ ሲሰናከል ነው አሁን ምን እየተደረገ ነው ማለት የምንችለው።
እንጂ እዛ ስብሰባ ተደርጎ ሌላ ነገር ተባለ፣ እዚህ ስብሰባ ተደርጎ ሌላ ነገር ተባለ አይደለም። ወደ ህጉ እንሂድ። ህጉ የሚለውን ብቻ እንመልከት።
ተመልካቾቻችን እየተከታተላችሁ የምትገኙት ናሁ ቴሌቪዥንን ነው። እንግዲህ የተለያዩ ዝግጅቶች አሉን። የምናደርገው ውይይት ይቀጥላል። ጥቂት እረፍት አድርገን እንመለሳለን። አብራችሁን ቆዩ።